ሰላም፣ እንዴት ናችሁ? ዛሬ እስቲ ስለ ሶማሌ ተራ ላውራችሁ። ሶማሌ ተራ የሚባለው ሰፈር በድሮ ወረዳ 5 ወይም በመርካቶ area ቀበሌ 07 ያለ ሰፈር ነው። ከሌላ ቦታ ለየት ያለ ብዙ ታሪኮች የሚሰሩበት አስደናቂ አካባቢ ነው። በከተማችን በአዲስ አበባ በየትኛውም ጫፍ የሚሰረቅ የመኪና ዕቃ የሚሸጠው ሶማሌ ተራ ነው። ሶማሌ ተራ ያሉ ሱቆች የአሮጌ spare part እቃዎች፣ አሮጌ አንዳንድ የሚፈልጉ እቃዎች የሚሸጡባቸው ናቸው በብዛት። ድሮ ድሮ በእኛ ዘመን ላዳ መኪና ብርቅ በነበረ ጊዜ ከላዳ መኪና spare part ውስጥ የግንባር መስታወቱ በጣም ተፈላጊ ነበር። አንድ ላዳ የግንባር መስታወት ከተሰበረበት ብዙም በዛን ጊዜ አስመጪ ስላልነበረ የግድ ለዛ ላዳ የሚሆን ከሌላ ላዳ ይሰረቅ ነበር ማለት ነው። የሶማሌ ተራ ባለሱቆች ሁሉም ሊሆኑም ላይሆኑም ይችላሉ። ግን በአብዛኛው አንድ ሰው እንደዚህ አይነት ዕቃ እፈልጋለሁ ብሎ ሲጠይቃቸው እነሱ ደግሞ የራሳቸው ሌቦች አሏቸው። ይደውሉና እንደዚህ አይነት ሞዴል፣ እንደዚህ አይነት መኪና የግንባር መስታወት አምጣ፣ የእንደዚህ አይነት መኪና ስፖኪዮ አምጣ፣ የእንደዚህ አይነት መኪና እንደዚህ አይነት አካሉን አምጣ እያሉ ለሌቦች ስምሪት ይሰጣሉ። እንደውም አንዳንድ ብርቅ መኪኖች በከተማው ላይ ብዙ የማይገኙ መኪኖች ከሆኑ መኪኖቹ የት እንደሚቆሙ፣ የት ግቢ እንደሚቆሙ ሁሉ አጥንቶ ይነግሯቸዋል። እና ያኔ የግንባር መስታወት የሚባለው ላዳ ያለው ሰው ሁሉ ያልተሰረቀ በጣም ጥቂት ነው። ተሰረቅ ካደለ ሄደ ሶማሌ ተራ ትሄድና እባክህ የግንባር መስታወት ተሰረቁ ጠፋብኝ ካልክ ብቻህን መሆንን ካየ okay ትገዛለህ፣ ዋጋ ይደራደርህና ነገታ ተነገ ወዲያና ብሎ ቀጥሮ ከሌላ ሰው አሰርቆ ደግሞ ለአንተ ይሸጥልሃል። አንዳንዴ ከራስህ የተሰረቀውን ዕቃ የምትገዛበት ጊዜም አለ። ከራስህ የተወሰደው ዕቃ የምትገዛበት ጊዜ አለ። እኛ ፖሊሶች ምን እናደርግ ነበረ? ሁሉም የተሰረቁ የመኪና ዕቃዎች ወደ ሶማሌ ተራ ይገባሉ ብለን ስለምናምን በዛች አካባቢ ነበር ደፈጣ የምናደርገው። ይህ ከአሰብ ሆቴል ፊት ለፊት ባለው በረንዳ ማደሪያ ውስጥ እንኳን ብዙ ጊዜ አድረን እናውቃለን ከጎዳና ተዳዳሪዎች ጋር፣ ሌሊት ይዘው ሲገቡ እንይዛቸዋለን ብለን ግን ተሸውደን ነበር። እቃውን ይዘው የሚመጡት ወደዛ ሳይሆን እቃውን የሚቀበሏቸው ሰዎች ወደ አዘጋጁላቸው ቦታ ነው የሚሄዱት። እዛ ነው የሚያስገቡት። ምክንያቱም እቃ ተይዞ ሲገባ እዛ አካባቢ ሁሉም ሰው ስለሚያይ ማን ቤት እንደገባ የሆነ ሰው ይጠቁምብኛል ብለው ስለማይተማመኑ እቃው በውጭ ነው የሚቀበሏቸው። ወይ በመኪና ሄዶ ይቀበሏቸዋል፣ ወይም ደግሞ እነሱ የሚፈልጉት ቦታ ላይ እንዲያስቀምጡ ያደርጓቸዋል። በዚህ ሂደት ነው እቃዎች ተሰርቆ ወደዛ የሚገቡት እና ለክትትል የሚያስቸግር፣ ለመያዝ የሚያስቸግር በጣም አስቸጋሪ ሰፈር ማለት ነጋዴ የሚመስሉ የተደራጁ ማፊያዎች የሚበዙበት ሰፈር ነው። ሶማሌ ተራ ከራስህ የሰረቀውን ዕቃ እዛ ነው የምታገኘው። የራስህን ዕቃ ምልክት ያረክበት እንኳን ቢሆን መልሶ ይሸጡልሃል እንጂ በነፃ የሚሰጥህ የለም። ፖሊስ ይዘህ ብትሄድ፣ ምን ይዘህ ብትሄድ እነሱ በጣም ብዙ ታክቲክ አላቸው። ያን ነገር እንዴት አድርገው እንደሚያሸሹት። ከእንደገና ባለስልጣኖችን handle የማድረግ ባህሪ ያላቸው በብዛት ተወላጅነታቸው ከአንድ አካባቢ የመጡ ስለሚበዙ እነሱ አንድ ላይ contribute አድርጎ የሆነ ባለስልጣንን ይይዛሉ። በጣም ወሳኝ የሚሉትን ሰው ይይዛሉ። ለዚህ የሆነ ሊፈተሹ ሲሉ፣ ሊበረበሩ ሲሉ፣ ወደ እነሱ የፖሊስ ኃይል ተደራጅቶ ሊመጣ ሲል ምናምን ቀድሞ የሚነግራቸውን ሰው ያዘጋጃል። አንዳንዴም ደግሞ በተያዙበት ጣልቃ ገብተው የሚያስወጣቸው ሰዎች ይፈልጋሉ። እና መኪናም ቢሰረቅ የተሰረቀው መኪና ብትንትን ተደርጎ የሚሸጠው እዛ ነው። ለምሳሌ አንድ ላንድ ክሩዘር ከተሰረቀ መኪናውን እየነዱ ያ ሰውዬ የፈለገው ቦታ ላይ፣ በድሮ ወደ አጉስታ አካባቢ ነው በብዛት መኪና ይገባ የነበረው። እነዛ ሰዎች ናቸው ሶማሌ ተራ ሱቅ ያላቸው። መኪናዋን ካስገቡ በኋላ መንዳት ስለማይችሉ ቻንሲ ቁጥር፣ ሞተር ቁጥር የሚባል ነገር ስላለ የመኪናውን አካል ብትን እያደረጉ በሱቃቸው ውስጥ ይሸጡታል። እናም የሶማሌ ተራ ማለት ራሱ በራሱ መንግስት የሚመራ የማፊያ ቡድን ያለበት ቦታ ነው። ከዛ ሰፈር የወጡም በጣም አደገኛ አደገኛ ሌቦች ነበሩ።
መሐመድ ፋራህ የሚባል የምናውቀው በጣም አደገኛ ወንጀለኛ ነበር። በመሳሪያ ታጥቆ ነው የሚዘርፈው። አብዛኛውን ቡድን የሚያቀናብረው፣ እቅድ የሚያወጣው እሱ ነበር። አንዳንዶቹ ከሶማሌ ቤተሰቦች ነው የተወለዱ ይላሉ። አንዳንዶች ሰው ደግሞ ከሰሜን ኢትዮጵያ የወሎ ተወላጅ ነው ነው የሚሉት። ግን በጣም አደገኛ ወንጀለኛ፣ እኔ ራሴ ብዙ ተኩሶብኝ የሚያውቅ፣ ከሆነ ቦታ ንብረት ዘርፎ ጥቆማ ደርሶን ወደዛ ስንሄድ እኔና አለቃ የመቶ አለቃ ዘለቀ በግንብ እየዘለን እያለን አንተ ጉራጌ እዚህ መጣ ብሎ ተኩሶ ስቶኛል። ከዛ በኋላ በቁጥጥር ስር አውለነዋል። እና እንደዚህ አይነት አደገኛ የሆኑ ልጆችም ያሉበት፣ በአጠቃላይ ባለሱቅ የሚባሉት ሱቃቸው ያው ዝም ብሎ የካፒታሉን ብታዩት የሱቁ ወይ 1000 ይሆናል የሚለው፣ እነሱ ግን የሚያንቀሳቅሱት በሚሊዮኖች ነው። በሚሊዮኖች ሁሉም የተቸገረ ወደ እነሱ ነው የሚሄደው። አማራጭም የለም። አንዳንድ እቃዎች spare part የላቸውም፣ በጣም ውድ ይሆናሉ። ስለዚህ እነሱ ጋር መሄድ አይቀርም ማለት ነው መኪናህን ለመንዳት ስትፈልግ። እና ሶማሌ ተራ በራሱ መንግስት የሚተዳደር አደገኛ ሰፈር፣ ባለስልጣኖችን በ corruption የሚይዙ፣ የፖለቲካ ባለስልጣኖች ሳይቀር የሚጨመድዱ፣ ደህንነቶችን የሚይዙ፣ ሁሉንም የሚይዙ የአደገኛ ሰዎች መሰብሰቢያ ነበር። አሁን እንዴት እንደሆነ አላውቅም። ያኔ ግን እንደዚህ ነበር። ስለ ሶማሌ ተራ ንገረን ያላችሁ ምን ልንገራችሁ? ስለ ሀጅና ኡምራ ልንገራችሁ? ስለ አሜሪካን ግቢ የውሸት ባል እያስፈረሙ ድሮ ሳውዲ አረቢያ መሄድ የሚቻለው ባልና ሚስት ሆኖ ስለነበረ እየሄዱ በየሳምንቱ የሚመለሱት ገንዘብ ተከፍሎ፣ ስለ እሱ ሌላ ጊዜ አጫውታቸዋለሁ። ሶማሌ ተራ ከክፍለ ሀገር የመጡ፣ በተለይ ከሰሜን ኢትዮጵያ ከወሎ አካባቢ የመጡ ሰው ሴት እህቶቻችን አሜሪካን ግቢ አካባቢ ከአረብ ሀገር ሲመጡ የሚታለሉት የሚጭበረበሩት እዛው በሀገራቸው ልጆች እዛው አካባቢ አሜሪካን ግቢ አካባቢ ነው። አንዳንዶቹ ያጭበረበሯቸውን አይነት ስታዩት በሳቅ ነው የምትሞቱት። እሱንም አጫውታቸዋለሁ። እና ስለ አሜሪካን ግቢ ሶማሌ ተራ ንገረን ያላችሁኝ በከፊል ይሄ ነው። ይህን ይመስላል። ጎላ ሚካኤል የሚባለው የሚካኤል ቤተክርስቲያን ባለበት አካባቢ ያለው ሰፈር መጠሪያ ነው። ይህ ሰፈር በድሮ ከፍተኛ 3 ወይም ወረዳ 3 ቀበሌ 32፣ 33፣ 34 በከፊል 44ን አጠቃሎ የሚጠራበት ሰፈር ነው። ይህ ሰፈር የምታገኙት ከጥቁር አንበሳ ሆስፒታል ጀርባ ባለው በሼል በኩል ወደ ውስጥ ስትገቡ በድሮ ሀረር ፔንሲዮን አካባቢ ወደ ከፍ ብላችሁ ወደ ላይ አሰብ ሆቴልን ይዛችሁ ወደ ደቀ መሀሪ ጋራጅ የመሳሰሉ አካባቢዎችን በዛ ኤክስትሪም ሆቴል በዛ በኩል ባለው እስከዛ ድረስ ያሉ ቦታዎችን ስትጠሯቸው በግራና በቀኝ ከጠማማ ፎቅ ፊት ለፊት ጀምሮ ባለው መንገድ ወደ ተክለ ሃይማኖት ሳትዞሩ ወደ ቀኝ ዞራችሁ ስትታጠፉ የምታገኙት ሰፈር ጎላ ሚካኤል ይባላል። የዛ ሰፈር ልጆች ብዙም በሌብነት ብዙም አይደሉም። አልፎ አልፎ ትንሽ ወርቅ መንጠቅ ምናምን ነበረ። በተረፈ በሆነ ባልሆነ የሚጣሉ እና በጩቤ ሰው የሚወጉ ይበዙ ነበር። በጣም የሚገርመኝ አንድ ወንጀለኛ መልኩን ሳላውቀው በስሙ ብቻ ብዙ ፋይሎች የተቆለሉበት ኤፍሬም ኃይለማርያም የሚባል ልጅ አስታውሳለሁ። ከቀበሌ 32 አዳራሽ ወደ ቀኝ ስትታጠፍ ወደ ሀረር ፔንሲዮን ከመድረስ በፊት curve ላይ ነበር ቤታቸው። እሱ ልጅ ለመያዝ ያላረግነው ጥረት የለም። እኔ አሁንም ቢመጣ አላስታውሰውም ልጁ፣ ምክንያቱም መልኩን አላየሁትም። ሁሌ እንደተፈለገ እንዳልተገኘ ነው። ሁሌ እንደተፈለገ እንዳልተገኘ ነው። ሰዎች ወይ ይወጋል፣ በሆነ ነገር ያደርጋል፣ ወይ ምናምን የሆነ ወንጀለኛ በቃ ስሙ የገነነ ነው። ብቻ እኔ መርምሬው አላውቅም። እዛ በነበርኩበት ጊዜ እሱ ልጅ ማወቅ፣ እኔ ብዙ ጊዜ ኃይለኛ የሚባሉ ወንጀለኞችን ማየትና ማወቅ በአካል ማወቅ እወድ ነበር። ነገ ልፈልጋቸው እንደምችል ስለምገምት እሱ ልጅ ግን በደንብ ፈልገን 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 ደፈጣ አድርገን ቤቱ በርብረን በፍርድ ቤት ወረቀት ይዘን ሄደን ልናገኘው ያልቻለን ልጅ። እንደውም ከዛ በኋላ መኖሩም ከሀገር ይውጣ ምን ይሁን አላውቅም። እዛ ሰፈር በጣም ኃይለኛ ኃይለኛ ልጆች ነበሩ። የማነ ገብሩ የሚባል ልጅ ነበር። አሁን ሳውዝ አፍሪካ ነው መሰለኝ ያለው። እሱ ጸብ ነው፣ ጸብ ግን በትንሽ ነገር ነው ሰው የሚወጋው የነበረው፣ ከሰው ጋር የሚጣላ የነበረው። ቆንጆዬ ልጅ ነው፣ የሚያምር ልጅ ነው። ግን በቃ በጸብ ይሄ በግንብ ቤቱ ይሄ በፔንሲዮኑ ወደ ውስጥ ገባ ብለህ ትንሽ በስተግራ ትንሽ እንደሄድክ ያለ ልጅ ነው። እንደውም ይባል የነበረው የዛን ጊዜ የውጭ ጉዳይ ሚኒስትር የነበሩት ነፍሳቸውን ይማር የስዩም መስፍን የወንድም ልጅ ነው ይባል ነበር። ያን ጊዜ ሁልጊዜ ይታሰር ነበር። እኔ ጋም ብዙ ጊዜ ታስሯል። በሱ ምክንያት ቤተሰቦቹን አውቃለሁ። በጣም ጨዋ ጎይቶ የሚባል ወንጅም ነበረው። አንድ እህቱ ደግሞ ገነት ገብረው የምትባል እህት ነበረችው። አስታውሳቸዋለሁ። በሱ ምክንያት ነው የማውቃቸው። ግን ልጁ በጣም ኃይለኛ በቃ ጸባዩ ቀረብ ብላችሁ ስታዩት በጣም ጥሩ ጸባይ ያለው፣ ግን በምን ጊዜ ሰው እንደወጋም አታውቁም። የማነ ወጋኝ ነው በቃ መጥቶ ሰው የሚለው፣ የማነ ወጋኝ፣ የማነ ወጋኝ የሚል የሚበዛ እንደዛ አይነት ሰው ነበር። እና ከፍ ስትሉ ወደ አሰብ ሆቴል ጋር ስትደርሱ ወደ ላይ የተባረሩ ታጋዮች እዛ ነው ማዕከላቸው። ከመከላከያ፣ ከፖሊስ፣ ከፖለቲካው እንትን፣ ከደህንነት የተባረሩ የህወሓት ታጋዮች በብዛት መስፈሪያቸው እዛ ነው። ስለዚህ የተደራጀ የጦር መሳሪያ ዘረፋ፣ የቡድን ዘረፋ የሚቀናጀው የሚሰራው ምን የሚለው እዛ አካባቢ ነበር። በተለይ አንድ እያሱ የሚባል ታጋይ ነበር። አለቃቸው ነው እሱ፣ የተባረረ ታጋይ ነው። እሱ የሌቦቹ አለቃ ነበር። እንደውም ጭፈራ ቤት ነበረው እሱ፣ እዛ ትግርኛ የሚጨፈርበት ቤት ነበረው። ግን ሌቦችን እያቀናጀ፣ እያደራጀ፣ ትጥቅ እየፈለገ፣ የደንብ ልብስ የወታደርና የመከላከያ እየፈለገ በመላው አዲስ አበባ ዘረፋ ያካሄድ የነበረው እሱ ነው። ከዘረፉ በኋላ ንብረቱን በማምጣት የሚያከፋፍሉ፣ ሲታሰሩ ሊያስፈታቸው የሚሯሯጠው እሱ ነበር፣ እያሱ የሚባል ሰው። ከእነሱ ጋር ብዙ ጊዜ ተፋጥጫለሁ። የእነሱን ታሪክ ወደፊት እነግራቸዋለሁ። እና እዛ ሰፈር የነበረው ነገር ምንድነው? አልፎ አልፎ ወርቅ በመንጠቅ በዛ በወንዙ በኩል ዘሎ ወደ ቴዎድሮስ አደባባይ የሚወጡበት ሁኔታ ነበረ። በተረፈ ግን ይህን ያህል የከፋ የሌብነት ሁኔታ በጣም ከሌላ ቦታ የከፋ ታች አልነበረም። እላይ ግን የተደራጀ የቡድን ዘረፋ ነበር። በጣም የተደራጀ፣ በቃ በመላው አዲስ አበባ የሚሄድ፣ ወደ መርካቶ የሚገባ፣ ወደዚህ ወደ ቦሌ የሚሄድ፣ በሁሉም አቅጣጫ የሚንቀሳቀስ የታጋዮች group የዘረፋ ኃይል ነበረ። እነሱ ጋር ብዙ ጊዜ ተፋጠናል። ብዙ ጊዜ ከእነሱ ጋር ተመራምረናል። በተለይ military ቀመስ የሆነ ሰው ለወንጀል ምርመራም ለመያዝም አመቺ አይሆንም። ብዙ ትግል ነው የሚያደርገው። እነሱን ወደፊት ጊዜ ካገኘሁ አጫውታቸዋለሁ። እና ስለ ጎላ ሚካኤል ንገረን ያላችሁ ልጆች ኢሚግሬሽን ጨምሮ ኢሚግሬሽን ጋር ያለው ማጭበርበር፣ በቃ ወረፋ እንሸጣለን፣ ማመልከቻ እንትን እንላለን የሚሉ፣ በተለይ እህቶቻችን ያን ጊዜ ፓስፖርት ለማውጣት ከመላው ኢትዮጵያ ወደዛ አካባቢ ስለሚመጡ እዛ ጋር ጥሩ ልብስ በመልበስ በማታለል ሴቶችን የማማገጥ፣ ከእንደገና ንብረታቸውን የመቀማት፣ የመዝረፍ፣ ከእነሱ ጋር ወስዶ ካሳደሯቸው በኋላ ወርቃቸውን ያላቸውን ነገር ይዞባቸው መቀየስ፣ ከእንደገና እኔ አስጨርስልሻለሁ፣ ቪዛ አሰጥሻለሁ በማለት ገንዘብ አታለው መውሰድ፣ forged የሆነ ፓስፖርት፣ forged የሆነ document፣ ቪዛ እዛች አካባቢ እየተሰራ ሰው የሚታለልበት አካባቢ ነው። ኢሚግሬሽን አካባቢ ራሱ ያለው ወንጀል በባህሪው ለየት ያለ ነው። በተለይ ውጭ ሀገር ሊሄዱ ለመጡ ሰዎችና የውጭ ሀገር ዜጎች እና እንዲሁም ደግሞ ከክፍለ ሀገር መጥተው ከከተማም ሄደው እዛ process ለማድረግ ለሚመላለሱ ሰዎች ወንጀል የሚሰራበት ቦታ ነው። ከሱ ጎን የፌዴራል ፖሊስ አለ። በዛ በኩል የጥቁር አንበሳ ሆስፒታል የ medical ትምህርት፣ የዶክተሬት ትምህርት የሚማሩት ተማሪዎች የሚማሩበት የአዲስ አበባ ዩኒቨርሲቲ የሕክምና ፋክልቲ እዛ ጋ አለ። ከዚህ የወባ እና የምናምን ክትባቶችም የሚደረጉት ወደዛ አካባቢ ነው። ስለዚህ እዛች ቦታ ላይ የሆነ የተወሰነ መመላለስ፣ የብዙ ሰዎች መምጣት ግድ ስለሚልም ብዙ ሰው ባለበት ቦታ ደግሞ ወንጀለኞች ያደባሉ። እዚህ ማታለሎች፣ ሌብነቶች ይፈጽማሉ። በዛች ዙሪያ ካነሳን ጥቁር አንበሳ ሆስፒታል ውስጥ ብዙ ጊዜ መኪና ይሰረቅ ነበር። መኪና ሰው አቁሞ ሲገባ በሽተኛ ታማሚ ሊጠይቅ ወይ ደግሞ የዶክተሮች መኪና ከዛ ውስጥ ነበር መኪና አንስቶ የሚሄዱት። እና ወደ ጎላ ሚካኤል አካባቢ ያለው ታሪክ ይህን ይመስላል። ምዕመኖችም አሉ፣ ትክክለኛ ምዕመኖች፣ ቤተክርስቲያን ጎላ ሚካኤል የሚሳለሙ የሚመላለሱ ምዕመኖች። በዛ ጊዜ famous የነበሩት ባህታዊ ገብረ መስቀል ብዙ ጊዜ እዛ ያስተምሩ ነበር። እና ጎላ ሚካኤል ሳስታውስ እነዚህ ነገሮች ናቸው የሚመጡልኝ። ሰላም ይብዛላችሁ በዛ አካባቢ ላላችሁ ሰዎች። ስላዳመጣችሁኝ አመሰግናለሁ።